በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን በዘንድሮ የምርት ዘመን በምርት ለመሸፈን ከታቀደው ከ328 ሺህ ሄክታር በላይ መሬት ከ234 ሺህ ሄክታር በላይ የሚሆነውን በኩታ ገጠም እርሻ ለማረስ ታቅዷል። አርሶ አደር መሰለው ደበበና ገላና ቀነአ በበቆሎ ኩታ ገጠም እርሻ ከ18 ሄክታር በላይ መሬት በዘር ሸፍነዋል። አርሶ አደሮቹ የኩታ ገጠም እርሻ ለስራ የተመቸና ምርታማነትን ለመጨመር እንደረዳቸው ይገልጻሉ።
13 ሄክታር በቆሎ ተክያለሁ። የቡቃያው የእድገት ሁኔታ ቆንጆ ነው፣ ያምራል። በክላስተር መስራቱ የማዳበሪያ አሰጣጥም፣ ለማዳበሪያ አጠቃቀምም፣ ለምርጥ ዘር አሰጣጥም፣ ለስራም፣ ለመድኃኒት አረጫጭም ለሁሉም ጥሩ ነው። በቃ ለሁሉም አስተዋጽኦ አለው።
Hektaara hektaara 5ti.
5 ሄክታር በቆሎ ዘርቻለሁ። የማዳበሪያ አቅርቦቱ ጥሩ ስለነበር ምርቱም ያለበት ሁኔታ ጥሩ ነው።
በዞኑ የኩታ ገጠም እርሻ የበቆሎ ምርት ውጤታማ ሲሆን በዘንድሮ የምርት ዘመን ከመኸር ጀምሮ በተዘራው የበቆሎ ክላስተር ከ1.6 ሚሊዮን ኩንታል በላይ ምርት ይጠበቃል።
ይኸው እንደሚታየው የበቆሎ ክላስተር እንደ ዞናችን አጠቃላይ ወደ 20,640 ሄክታር በተሸፈነ በክላስተር ነው። ያ ስንል አጠቃላይ ወደ 22,000 ገደማ ነው በቆሎ አጠቃላይ እንደዚሁ የተዘራው። ከዛ ውስጥ 20,640 በክላስተር ነው የተሸፈነው።
ይሁን እንጂ አርሶ አደሮቹ የምርጥ ዘር አቅርቦት ችግር እንዳለባቸውና ችግሩ እንዲፈታላቸውም ጠይቀዋል።
የምርጥ ዘር እጥረት በጣም ዘንድሮ አጋጥሞናል።
Rakkoon furamuu qaba jechaa jirrutti duraan
ሊፈታልን ይገባል የምንለው ችግር የምርጥ ዘር አቅርቦት ችግር ነው። የማዳበሪያ አቅርቦት ከዚህ በፊት የነበረ ቢሆንም አሁን ተፈቷል። በአሁኑ የምርት ዘመን የምርጥ ዘር ስላላገኘን ሁለተኛውን ዘር ነው የዘራነው።
የደቡብ ምዕራብ ሸዋ ዞን ግብርና ቢሮ የአርሶ አደሩን ፍላጎት ለማሟላት የሚያስችል የምርጥ ዘር አቅርቦት ችግር መኖሩን የገለጸ ሲሆን ሌሎች አማራጮችን በመጠቀም የተሻለ ምርት ለማምረት እየተሰራ ነው ብለዋል።
አርሶ አደሩ የሚፈልገው ነው የቀረበ ዘር ትንሽ ልዩነት አለው። አብዛኛው አርሶ አደሩ የሚፈልገው Pioneer hybrid ነው። Pioneer hybrid ለ double crop ያገለግላል። Double crop ስንል 3 ወር maximum 3 ወር መሬት ላይ ማሳ ላይ ስለሚቆይ አርሶ አደሩ እሱን ይፈልጋል። ዘንድሮ ደግሞ በዛ አካባቢ እጥረት አለ። So ሀሳቡን ወደ ባኮ hybrid ቀይሮ እንደሚታይ ተዘርቶ ነው ያለውት።
በዞኑ የኩታ ገጠም እርሻን በመጠቀም አርሶ አደሩን በቴክኖሎጂና ግብርና ግብዓቶች ለመደገፍ ምቹ ሁኔታን ለመፍጠር መሰራቱንም ቢሮ ገልጿል። በደቡብ ምዕራብ ሸዋ ዞን በኩታ ገጠም እርሻ ከበቆሎ በተጨማሪ ጤፍና ስንዴ በስፋት ይመረታል።